Voice of America.
ተፈጻሚነት ጊዜው ከአንድ ወር በኋላ የሚጠናቀቀው የአስቸኳይ ጊዜ አዋጅ በከፊል ሊራዘም እንደሚችል ጠቅላይ ሚኒስትሩ አቶ ኃይለማርያም ደሳለኝ አስታውቀዋል። በአዋጁ የተጠቀሱ አብዛኛዎቹ ክልከላዎች ትናንትና ተነስተዋል ተብሏል። የአገሪቱ የጸጥታ አካላት በአንድ እዝ ተቀናጅተው እንዲሰሩ የሚጠይቁ ክስተቶች ግን ሙሉ በሙሉ አልተወገዱም ብለዋል ጠቅላይ ሚኒስትሩ። እስክንድር ፍሬው።
የመንግስታቸውን የግማሽ ዓመት አፈጻጸም ሪፖርት ዛሬ ለፓርላማው ያቀረቡት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወቅታዊ የሆኑ ጉዳዮችንም አንስተዋል። በአገሪቱ እየተተገበረ ያለው የአስቸኳይ ጊዜ አዋጅ ደግሞ ከተነሱት ጉዳዮች አንዱ ነው። መስከረም 28 ቀን የታወጀውንና ለ5 ወራት በስራ ላይ የቆየውን አዋጅ በተመለከተ የአስቸኳይ ጊዜ አዋጅ ኮማንድ ፖስት በቅርቡ ግምገማ ማድረጉን ጠቅላይ ሚኒስትሩ አስረድተዋል። ሂደቱን ደረጃ በደረጃ ወደ መደበኛ የሕግ ማስከበር ስርዓት ለማሸጋገር የሚያስችል መመሪያ መዘጋጀቱንና ወደ ትግበራ መገባቱንም ተናግረዋል። ከዚሁ ጋር በተያያዘ ትናንት በአስቸኳይ ጊዜ አዋጅ ኮማንድ ፖስት የተሰጠው መግለጫ በአዋጁ የተጠቀሱ አብዛኛዎቹ ክልከላዎች መነሳታቸውን ያመለከተ ነው። ይህም ሆኖ ግን ጠቅላይ ሚኒስትር ኃይለማርያም እንዳሉት በተለይ የአገሪቱ የጸጥታ አካላት በአንድ እዝ ተቀናጅተው እንዲሰሩ የሚጠይቁ ክስተቶች ሙሉ በሙሉ አልተወገዱም። ክስተቶች ካሏቸው ውስጥ በምሳሌነት የጠቀሷቸውም አሉ።
አንዳንድ ቦታዎች የሚታዩ ግጭቶች በአውራ ጎዳናዎች መኪና አስቆሞ መዝረፍና መስተዋቶችን የመስበር፣ በጥቂት ቦታዎች ቢሆን በትምህርት ተቋማት ውስጥ የመማር ማስተማር ሂደቱን ለማስተጓጎልና ረብሻ ለመፍጠር የመሞከር፣ አንዳንድ አካባቢዎች ላይ በግለሰቦችና ድርጅቶች ቅጥር ግቢ ውስጥ የሚፈነዱ መሳሪያዎች የመወርወር የመሳሰሉ ጉዳዮች ይንጸባረቃሉ። እነዚህ ክስተቶች በውስን አካባቢዎች የተከሰቱም ቢሆን ከሕዝባችን ጋር ተጨማሪ ውይይት በማካሄድና በተግባርም እነዚህን ሂደቶች ለማምከን ተጨማሪ የተጠናከረ ስራ መስራት የሚገባን መሆኑን የሚያመለክቱ ክስተቶች ናቸው። እነዚህና መሰል ጉዳዮችን ተከትሎ የአስቸኳይ ጊዜ አዋጁ ለአንድ ጊዜ ቢራዘም የተደላደለና እጅግ አስተማማኝ የሆነ ሰላም ለማረጋገጥ ይቻላል የሚለው ሀሳብ በሕዝቡ ውስጥ እንደሚንሸራሸር ለመገንዘብ ችለናል።
መስከረም 28 2009 ዓ.ም. የታወጀው የአስቸኳይ ጊዜ አዋጅ የቆይታ ጊዜ በያዝነው ወር መጨረሻ ይጠናቀቃል። የሕዝብ ተወካዮች ምክር ቤት በ2/3 ድምፅ ይህንን አዋጅ ሊያድስና ሊያስቀጥል ይችላል። የጠቅላይ ሚኒስትር ኃይለማርያም ደሳለኝ ማብራሪያም በከፊል መራዘሙ የማይቀር መሆኑን ያመለከተ ነው። ይህ ደግሞ የአብዛኛው ሕዝብ ድጋፍ እንዳለው ነው ያብራሩት።
ከዚህ ቀደም ለተከበረው ምክር ቤት ባቀረብኩት ማብራሪያ መሰረት በተደረገው የሕዝብ አስተያየት ጥናት ወደ 82% የሚሆነው በጥናቱ የተሳተፈው ሕዝብ የአስቸኳይ ጊዜ አዋጅ ሙሉ በሙሉ ወይም በከፊል እንዲቀጥል የሚል አስተያየት እንዳላቸው ለመረዳት ችለናል። የአስቸኳይ ጊዜ አዋጁ ጸንቶ በሚቆይበት በሚቀጥለው አንድ ወር ጊዜ ውስጥ ጥልቅ ጥናት በማካሄድ ለተከበረው ምክር ቤት የጥናቱን ውጤት በማቅረብ የምናጸድቅበት ሁኔታ ይኖራል። ይህ ጥናት በሚቀርብበት ጊዜም በሕገ መንግስቱ አንቀጽ 93 ንዑስ አንቀጽ 6 ሰ መሰረት ምክር ቤቱ ያቋቋመው የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድም አስተያየቱን አጠናክሮ ያቀርባል የሚል እምነት አለኝ።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው ማብራሪያቸው ከ21 አገር አቀፍ የፖለቲካ ፓርቲዎች ጋር በመካሄድ ላይ ስላለው የቅድመ ድርድር ውይይትም አንስተዋል። እርሳቸው እንዳሉት ከአንዳንድ አካላት እየቀረቡ ያሉ የተሳሳቱ ሀሳቦች ሂደቱን እንዳያደናቅፉት ይሰጋሉ። ወደ ውይይትና ድርድር የገባ ነው በፍርሃትና በውጭ ኃይሎች ግፊት አይደለም ሲሉ ነው ጠቅላይ ሚኒስትሩ ያብራሩት። ከኤርትራ ጋር ያለውን ግንኙነት በተመለከተም የሁለቱን አገሮች ወንድምና እህት ህዝቦች ጥቅም ሊያጎለብት በሚችል ቅኝት የሚመራ መሆኑን ነው የተናገሩት። በኤርትራ ያለው ሁኔታም ከመሻሻል ይልቅ እየተባባሰ መጥቷል ሲሉ ነው ያብራሩት።
በአሁኑ ወቅት ከኤርትራ እየተሰደዱ የሚመጡ ወንድሞቻችንና እህቶቻችን ቁጥር በየቀኑ ከ150 እስከ 200 የደረሰ ሲሆን ከዚህ ውስጥ ወደ አንድ አምስተኛ የሚሆነው ደግሞ ወታደሮች መሆናቸው ሁኔታው ከወትሮም እየከፋ መሆኑን የሚያሳይ ነው። የኢትዮጵያ መንግስት ለወንድምና እህት ህዝቦች የሚያደርገውን አቀባበል በነበረው በወንድማማችነትና እህትማማችነት መንፈስ አሁንም አጠናክሮ የሚቀጥል ይሆናል። በተቃራኒው ደግሞ የኤርትራ መንግስት ኢትዮጵያን ሊያተራምሱልኝ ይችላሉ በሚል ተስፋ ከተለያዩ አካባቢዎች የሚሰበስባቸውን ፍርፋሪ በመጠቀም አሰልጥኖና አስታጥቆ የሚልካቸው ጀሌዎች በአካባቢው ህዝብና ሚሊሻ እንዲሁም በጀግናው የመከላከያ ሰራዊታችንና ሌሎች የጸጥታ ኃይሎች ተመልሶ ነጋሪ ሳይቀር እየተደመሰሱና እየተያዙ ያሉ በመሆኑ ህዝቡና የጸጥታ ኃይሎቻችን ለፈጸሙት አኩሪ ተግባር የላቀ ምስጋናዬን ላቀርብላቸው እፈልጋለሁ። ሁኔታው ከምንጩ እንዲደርቅ በአገር ውስጥም ሆነ በውጭ ስራ አጠናክረን እንቀጥላለን።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዛሬው የፓርላማ ቆይታቸው ከአባላቱ ለተነሱ ጥያቄዎች ምላሽና ማብራሪያ ሰጥተዋል። ሪፖርታቸው በተለይ ያተኮረውም ኢኮኖሚያዊ በሆኑ ጉዳዮች ላይ ነው። በሌላ ዘገባ ልመለስበት እሞክራለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
አድማጮች፣ ልዩ ዘገባችን ይቀጥላል። አብይ ርዕስ የኢትዮጵያው ጠቅላይ ሚኒስትር ቀደም ብለው እንደሰማችሁት አቶ ኃይለማርያም ደሳለኝ የአስቸኳይ ጊዜ አዋጁ ላይ የተናገሩትን አስመልክቶ የተቃዋሚ ፓርቲዎችም በየበኩላቸው ምላሽ ሰጥተዋል። እስክንድር ፍሬ ያነጋገራቸው የመላው ኢትዮጵያ አንድነት ድርጅት ፕሬዚዳንት ዶክተር በዛብህ ደምሴ ከእነኚህ ውስጥ አንዱ ናቸው።
በማንኛውም በዴሞክራሲ እንደ multi party system ውስጥ አለሁ የሚል መንግስት የጊዜያዊ አስቸኳይ አዋጅን አይደግፍም። በእኔ እምነት ማንኛውም የኢትዮጵያዊ ሕዝብ በሰላማዊ መንገድ የመኖርና መብቱን ያስጠበቀ ለመኖርና ለመስራት ከዚህ ከአስቸኳይ ጊዜ አዋጅ ውጪ መሆን አለበት። ምክንያቱም በየቦታው አሁን ለምሳሌ ወደ ስራው ሲሄድ ይህ አዋጅ እስካለ ድረስ በመንገድ ላይ ሊያዝ ይችላል፣ ሊጠየቅ ይችላል። ብዙ ጣጣዎች አሉ። ያም ሆኖ ይህ ትናንት የአስቸኳይ ጊዜ አዋጅ ጸሐፊ የሆኑት መከላከያ ሚኒስትሩ ሲናገሩ አብዛኛውን አስቸኳይ ጊዜ አዋጅን በተመለከተ በቀረና በቅርብ ጊዜ ውስጥ ሌላውም ደግሞ እንደማይኖር አስረድተዋል። ይሄ ጥሩ ነገር ነው። ምክንያቱም ሁላችንም የአስቸኳይ ጊዜ አዋጅ የሚባል ነገር በጣም አስከፊ ነገር ሲኖር ብቻ ነው።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ አንድነት መድረክ ሊቀመንበር ፕሮፌሰር በየነ ጴጥሮስም ተከታዩን አስተያየት ሰንዝረዋል።
ወደ አዋጁ መግባታቸውን ድሮም የተቀበልነው አይደለም። አሁንም በዚህ ከቅርብ ጊዜ ወዲህ ከኢህአዴግ ጋር ድርድር ይቻል እንደሆን በተቀመጥንበትም ሁኔታ አንዱም ድርጅቶች በነጻነት ከህዝባቸው ጋር እየተገናኙ የዚህ ድርድር ውሎንም በሚመለከት እያስረዱ ድጋፍ እያገኙ መሄድ ነው ያለባቸው። ይህንን ደግሞ የታወጀው አስቸኳይ ጊዜ አዋጁ አይፈቅድም። ብዙ አካባቢዎችን ቀይ ቀጠና ይላል። ሌሎቹንም አካባቢዎች ገብቶ መውጣቱን የአካባቢው ማዕከላዊ እዝ አካል የሆነው ቅርንጫፉ ታች ድረስ ይሄዳል እና ያ እንደማያሰራ እንደማያንቀሳቀስ ነው የተረዳ ነው። አባሎቻችን ክፍለ ሀገር ያሉት ችግር አለባቸው። ስለዚህ እኛ እንደ መርህም ይህንንም ማንሳት አለባቸው የሚል ጥያቄም ስላነሳን ወደ ድርድሩ ልንገባ በምናደርገው ጥረትም ይራዘማል የሚባለው ጨርሶ ህዝባችንን የሚያሳዝን ከህገ መንግስታዊ አግባብም የማይፈለግና የማይጠበቅ እርምጃ እንደመሆኑ አቋማችን አስቸኳይ ጊዜ አዋጅ በአስቸኳይ ይነሳ የሚል ጥያቄ ነው ያለን።
የኦሮሞ ፌዴራሊስት ኮንግረስ ኦፌኮም በጠቅላይ ሚኒስትር ኃይለማርያም ደሳለኝ የአስቸኳይ ጊዜ አዋጅ ላይ ያተኮረ ንግግር አስተያየት ሰጥቷል። የስራ አስፈጻሚ ኮሚቴ አባሉ አቶ ጥሩነህ ገምታ።
የአስቸኳይ ጊዜ አዋጁ ሲጀመርም ይህ ህገ መንግስታዊ ነው ወይም ህገ መንግስቱን በተጻረረ ሁኔታ የታወጀ ነው። ህገ መንግስታዊ ድንጋጌውን የሻረ አዋጅ ሆኖን እናገኘዋለን ወይም ደግሞ ከህገ መንግስቱ ጋር የሚቃረን ሆኖ እናገኘዋለን።
እንግዲህ ጠቅላይ ሚኒስትሩ የህዝብ መረጃ አሰባስበናል፣ ከዚህ ውስጥም 82% አግኝተናል ብለዋል። የህዝብ መረጃን ካሰባሰቡ ተቀባይነት የማይኖረው ለምንድን ነው?
የህዝብ መረጃ ሲባል ግልጽና ይፋዊ መሆን ይኖርበታል። በምን አይነት ሁኔታ ይሄን መረጃ እንዳሰባሰቡ ለመላው የኢትዮጵያ ህዝቦች ግልጽ ያደረጉበት ነገር የለም። ይሄንን ሲናገሩም የሰጡት ማብራሪያ የለም። ስለዚህ የራሳቸው የሆነ ምክንያት ሊፈልጉለት ካልሆነ በስተቀር የህዝብ አስተያየት የተሰበሰበበት እና ህዝብም ደግሞ ህገ መንግስታዊ የሆነ መብቴ ይሻር ብሎ አስተያየት የሚሰጥበት ምክንያት እኔ መሪ አንጻር ትርጉም አይሰጠኝም።
እነዚህ የቀሩት በአስቸኳይ ጊዜ አዋጁ ላይ በከፊል የተነሱት መብቶች የሚጠቅሙት ነገር ምንድን ነው? መነሳታቸው የሚሰጡት ጥቅም አለ ወይ?
ትናንትና የአስቸኳይ ጊዜ አዋጁ ሴክሬታሪያት እንደገለጸው የአስቸኳይ ጊዜ አዋጁ አካሎች ሳይሆኑ አስቸኳይ ጊዜ አዋጁን ለማስፈጸም የወጡ መመሪያዎች ላይ ነው ማሻሻያ የተደረገው። ነገር ግን ማሻሻያ አይደለም እየተጠየቀ ያለው፣ እየተሳሰበ ያለው ማሻሻያ ሳይሆን አዋጁ ራሱ ጭርሶኑ እንዲነሳ የሚፈለግ ሆኖ ነው እኛ የምንረዳው። መነሳት ያለበት ነው እንጂ መሻሻል ያለበት ነገር አይደለም።
በጣም አመሰግናለሁ አቶ ጥሩነህ፣ እግዜር ይስጥልኝ።
ስለሰጣችሁኝ እድል እኔም አመሰግናለሁ።
የሕዝብ ተወካዮች ምክር ቤት አንድን የአስቸኳይ ጊዜ አዋጅ በተደጋጋሚ እንዲታደስ የማድረግ ስልጣን አለው። የአሁኑ አዋጅ ሊታደስ የሚችለውም በዚህ መንገድ በምክር ቤቱ ሲደገፍ ነው። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
ከኤርትራ በየቀኑ 200 የሚሆን ሰው ወደ ኢትዮጵያ እንደሚሰደድና ከመካከላቸውም 5% የሚሆኑት የአገሪቱ ወታደሮች የነበሩ መሆናቸውን የኢትዮጵያ ጠቅላይ ሚኒስትር ዛሬ እንደገለጡት አይነት ቀደም ሲል ከኢትዮጵያ ለተሰማ መግለጫ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የሚከተለውን ተናግረው ነበር።
In Eritrea, people are not leaving this country because there is political persecution here.
ሰዎች ከኤርትራ የሚወጡት እዚህ ሀገር የፖለቲካ ማሳደድ ስላለ አይደለም። የሚወጡት ሰዎች ከ3ና ከ4 ዓመታት በኋላ ጎብኚ እየሆኑ ይመጣሉ። ዋናው ችግር ጨቋኝ መንግሥት ወይም የተሳሳቱ የምጣኔ ሀብት ፖሊሲዎች ወይም ለኑሮ የማይመች ሁኔታ አይደሉም። ዋናው ችግር ጦርነትና ከኢትዮጵያ የሚመጣው የጦርነት ስጋት ነው። በመጀመሪያ ደረጃ ይህ መቆም አለበት። ኢትዮጵያ በዓለም አቀፍ ሕግጋት መሠረት ግዴታ አለባት። የአውሮፓ ሀገሮች ኢትዮጵያን ግዝፈት ባለው ሁኔታ ይደግፏታል። በኢትዮጵያ ላይ ጫና የማሳደር አቅም አላቸው። ስለዚህ ይህንን ጫናቸውን ኢትዮጵያ ሰላም እንድትሰጠን ለማድረግ ማሳደር አለባቸው። እንደ ሕዝብ፣ እንደ ሀገር በሰላም የመኖር መብት አለን። ይህ ሁኔታ መፍትሔ እንዳገኘ እነዚህ ችግሮች ሁሉ እንደሚወገዱ አረጋግጥላችኋለሁ።